የኮሪደር ልማት ስራ በዋናነት ከነካቸው ክፍለ ከተሞች ቀዳሚው የቂርቆስ ክፍለ ከተማ ማራኪ ገጽታን የተላበሱ የከተማዋ ስፍራዎች መገኛ ሆኗል። የኮሪደር ልማት ስራውን የጎበኙት የክፍለ ከተማው የምክር ቤት አባላትና የግንኙነት ባለሙያዎችም የስራው ፍጥነት፣ ጥራትና ውበት ከተማዋን ከሌሎች ዓለም አቀፍ ከተሞች ተርታ ያሰለፈና ነባር ችግሮችን የቀረፈ ስለመሆኑ ተናግረዋል።
እዚህ ሜክሲኮ ላይ የነበረው የትራፊክ መጨናነቅ የሚሆን የእግረኛ መንቀደ ሰው እንኳን መተላለፍ የማይችልበት ሁኔታ ነበረ። ዛሬ ይሄንን በማየት እኔ በጣም ደስተኛ ነኝ።
በአጭር ጊዜ ውስጥ እየለማ ያለው የኮሪደር ልማት እጅግ በሚያስደንቅ በአጭር ጊዜ ውስጥ ብዙ ጊዜ የፈጀ የሚመስል ልማት የተከናወነበት ነው። በተለይም ተጨናንቆ የነበረውን የመኪና መቆሚያና የስምሪት ቦታ ወደ አንድ ማዕከል አሰባስቦ በስምሪት እንዲካተት መደረጉ እይታን የሚስብ ማራኪ የሆነ ነገር እያየን እንገኛለን። ይህ በራሱ አንድ ከፍተኛ የሆነ እርካታ ነው፣ የመንፈስ እርካታ ያስገኛል።
ውጭ ካሉት ከተሞች ዱባይ ሆናለች ማለት ይቻላል። ፍጥነቱ እንዴት ነው የሚለው የህብረተሰቡና የአመራሩ የተቀናጀ ስራ ውጤት ነው።
ጉብኝቱ በኮሪደር ልማቱ የተገነቡ መሰረተ ልማቶችን እንክብካቤ በተመለከተ የምክር ቤት አባላቱና የግንኙነት ባለሙያዎቹ ለህብረተሰቡ የተሻለ ግንዛቤ እንዲፈጥሩ ያለመ ስለመሆኑ የተናገሩት ደግሞ የክፍለ ከተማው ምክር ቤት አፈ ጉባኤ አቶ ጌታቸው ማሞ ናቸው።
እዚያ ያመጣናቸው ወጣቶች፣ የምክር ቤት አባላት፣ ተጽዕኖ ፈጣሪዎችና ሌሎችም ስለሆኑ ከዚህ ከሄዱ በኋላ አንደኛ አዲስ አበባ በአሁኑ ሰዓት ምን ሁኔታ ላይ እንዳለች እንዲያስገነዝቡ፣ ሁለተኛ ደግሞ የተሰሩ ስራዎችን እንዲንከባከቡ ነው።
የአፍሪካ ህብረትና የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን መገኛ የሆነው ክፍለ ከተማው የተከናወነለት የኮሪደር ልማት ስራ ለትላልቅ ተቋማት መቀመጫነት የሚመጥን እንዲሆን አስችሎታል ያሉት ጎብኚዎቹ በቀጣይ የሚደረገው የአፍሪካ ህብረት ጉባኤም ከከዚህ ቀደሙ በተሻለ ሁኔታ እንዲደረግ የሚረዳ ነው ብለዋል።
አሁን የምናየው ነገር ሌሎች ከአሁን በፊት የተሻለ የሚታዩ የአፍሪካ ሀገሮችና በዓለም አቀፍ ደረጃም ያሉ ከተሞችን ስታንዳርድ ደረጃ ጠብቃ እየተሰራች ያለች በመሆኑ አድናቆታቸውን እየቸሩ ያሉበትን ደረጃ እንዳለ ነው የምንሰማው እና የምናየውም።
ከአፍሪካ አይደለም ከዓለም ቁጥር ደረጃ የምትጠበቅበት ከተማ ሆናለች። መሪዎቹም አሁን መጥተው ብዙ ጊዜ ሚዲያ ላይ ስናይ በጣም የተደሰቱበት አክብሮት የተሰጠበት ነበር።
በፊት ብዙ ጊዜ ሬክላሞችን ምናምን እየለጠፍን ነበረ ብናሳይ የነበረው ግልጽ ለመናገር። ነገር ግን አሁን ምንም ነገር አያስፈልገውም። ከተማችን ራሷ በጣም እየተዋበች ነው ያለችው። በእርግጠኝነት መናገር የምችለው በአንድ ዓመት ውስጥ ይሄን ያህል ለውጥ ማየታቸው ሌሎች ለእነሱም ተሞክሮ ይሆናል ብዬ ነው የምወስደው።